ሰላም ጤና ይስጥልኝ ተመልካቾች፣ ወዳጆች፣ እንደምንሰነበታችሁ። መልካም ዕለተ ሰንበት በያላችሁበት ይሁንላችሁ። ምሳዬ እኔ ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን ለሰንበት ቁርስ የሚሆን ቆንጆ የጾም ፍርፍርና የጾም ቅንጨ ላዘጋጅ መጥቻለሁ። ቆንጆ ነው። እንዴት እንዳዘጋጀሁት እያንዳንዱን አሳያችኋለሁ። ቅንጨውን ከካሮት፣ ከአትክልት ጋር፣ ከቶፉ ጋር ነው የሰራሁት። ፍርፍሩን ደግሞ ከአተር ጋር ነው። እያንዳንዱን አሳያችኋለሁ። እዚህ ላይ ቅንጨዬን ለመቀቀል አጃ አቅርቤያለሁ። ይኸው ቆንጆ አጃ ነው። ምንም ነገር የለውም። ምናልባቱ ንጹህ ነው፣ ግን ገልበጥ ገልበጥ አድርጌ አየዋለሁ። ከአበሻ ሱቅ ነው የገዛሁት ይሄን አጃ። ቅንጨ የተለያየ አይነት ቅንጨ እናገኛለን። የገብስ ቅንጨ አለ፣ የስንዴ ቅንጨ አለ፣ የአጃ አለ። እኔ ያገኘሁት የአጃን ስላገኘሁ፣ አጃ ደግሞ ለጤናችን ጥሩ ስለሆነ ስለሚመከር የአጃን ነው የመረጥኩት። ይሄን ደጋግሜ እጥብ አደርገዋለሁ። እጄን ታጥቤያለሁ። ካጠብኩት በኋላ ድስት ጥጃለሁ። ድስቴ ላይ ዘይት፣ ቅቤ ለምን ይሄ የተነጠረ ዘይት ነው። እሱን አደርግበታለሁ። ጨው አደርጋለሁ። የሚያስፈልገኝን ያክል እነሱን አድርጌ ውሃው መፍላት ሲጀምር ቅንጨውን አስገባዋለሁ ማለት ነው። ይሄኛው ጨው ነው። ያው ዘይቱ እንዳያችሁት አድርጌያለሁ። ጨው የሚበቃንን ያክል ደጋግመን ያጠብነውን ቅንጨ ወደ ድስታችን እናደርግና እናበስለዋለን። በደንብ እስከሚበስልልን ድረስ ያው ፍርፍር እንዲል ውሃ ሳናበዛ፣ መጀመሪያውኑ ስንጥድ ውሃ ባናበዛበት ይመረጣል። ካነሰው እየበሰለ ሲሄድ ያልበሰለ ከመሰለን ትንሽ እየጨመርን ማብሰል እንችላለን። ግን መጥነን ብናደርገው ገምተን፣ ውሃ ከበዛብን በኋላ ፍርፍር ላይልልን ይችላል። እዚህ ላይ አተር አቅርቤያለሁ። ይሄን አተር ለፍርፍር ነው የምጠቀምበት። ነጭ አተር ነው፣ ትንንሾቹ አተር ናቸው። ከህንድ ሱቅ ነው የገዛሁት። ይሄንም ልክ እንደ ቅንጨ ሁሉ ደጋግሜ አጥበዋለሁ። ያው እጄን ታጥቤያለሁ፣ በደንብ አጥበዋለሁ። ከዛ በኋላ አበስለዋለሁ ማለት ነው። እንደነገርኳችሁ ለፍርፍር ነው የምጠቀምበት። አተሩም እስከሚበስል ድረስ ቅንጬን እሰራለሁ። ቅንጬ ማታ ነው አብስዬው ያደርኩት። ይኸው ፍርፍር ብሏል። ቆንጆ አበሳሰል ነው የበሰለው። ለቅንጨ የሚያስፈልጉኝን ነገሮች እዚህ አቅርቤያለሁ። ቶፉ አለኝ፣ ዘይት፣ ጨው፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ካሮት፣ ደቆ የተፈቀፈቀ ካሮት፣ ነጭ ሽንኩርት አለኝ። Celery ፈጭቼ ያዘጋጀሁት celery አለ። እነዚህን ተጠቅሜ ጥሩ ለጾም አማራጭ የሚሆንን ለእራት ብንጠቀመው ቀለል የጾም ቅንጨ ነው የምሰራው። ይሄ ቶፉ ነው። ቶፉን አወጣውና ከእቃው አጥበዋለሁ። ድስቴ እየጋለ ነው። ድስቴ ጋለ ሲልልኝ ሽንኩርቱን አድርጌ አቁላላለሁ። ዘይት የምጠቀመው የተነጠረ ዘይት ነው። ልክ ቅንጨ በቅቤ እንደምንሰራው ሁሉ የ olive oil በቅመም አንጥሬ ያዘጋጀሁት አለኝ። ቪዲዮ አለኝ ለሱ፣ ቅቤ ለምን የሚል ቪዲዮ አለኝ። እሱን እዩት እንዴት እንዳዘጋጀሁት። ሽንኩርታችን በደንብ ከተቁላላልን በኋላ እያንዳንዱን የሚጨመሩትን ነገሮች በሂደት እየጨመርኩ አሳያችኋለሁ። አሁን ቶፉን ከእቃው አወጣውና አብሮት ያለውን ውሃ ደፍቼ አጥበዋለሁ። ካጠብኩ በኋላ በደንብ እንዲንጠፈጠፍልኝ እንደዚህ ውሃውን ጭምቅ አደርገዋለሁ በእጄ፣ ውስጡ ላይ ያለው ውሃ እስከሚወጣ ድረስ በደንብ እንደዚህ ተጭነን ስንጨምቀው ወይንም ፍርፍር አድርገን ማጥለያ ላይ ስናደርገው ይወጣል። ቶፉ ለጤና በጣም የሚመከር ነው። ጤናማ፣ ብዙ የተለያዩ ንጥረ ነገሮችን በውስጡ ይይዛል። በተለያየ ጊዜ በጾም ጊዜ በተለይ ብዙ ጊዜ ቶፉ ሰርቻለሁ እኔ፣ የተለያዩ የቶፉ ቪዲዮዎች አሉኝ። ቶፉን ከተለያየ ነገር ጋር ሰራዋለሁ። ልክ እንደ ወጥም ሰርቼ ምንቸት አብሽ፣ የጾም ምንቸት አብሽ የሚል ቪዲዮ አለኝ። እሱን ወደኋላ መለስ ብላችሁ ማየት ትችላላችሁ። አሁን ሽንኩርትና celery ነው እየጨመርኩ ያለሁት። ቀይ ሽንኩርቱ በደንብ ከተቁላላልኝ በኋላ እነዚህን ጨመርኩ። አሁን ደግሞ ካሮት ደቀቅ ብሎ የተፈቀፈቀውን ካሮት ነው የጨመርኩት። ጤናማ ምግብ ለማዘጋጀት ለጤናችን ተስማሚ የሆነ የሚጠቅመንን አትክልት አለው፣ ቶፉ አለው። አጃውም አጃ ነው። አጃ ለጤና የሚመከር ነው። ይሄኛው ቅቤ ለምኔ ነው ዘይቱ። Olive oil እንደነገርኳችሁ የተነጠረ ዘይት ነው። ልክ በቅቤ ቅቤ ያለው ነው የሚመስለው ቅንጨው። ቶፉን ጨመርኩ። ቶፉ በደንብ ፍርፍር ብሎ እስከሚቁላላልን ድረስ፣ እስከሚበስልልን ድረስ እናበስለዋለን።
ይኸው እንደምታዩት ፍርፍር እያለ ነው። በደንብ መፈርፈር አለበት። ምክንያቱም ውሃ ነገር ካለው አጃውን እዚህ ላይ ስናደርገው ጥሩ አይሆንልንም፣ ፍርፍር ያለ ቅንጫ አይሆንልንም፣ ጊዜም አይሰጥም፣ ቶሎ ሊበላሽብን ይችላል። ይሄ ግን እንደዚህ አዘጋጅተነው ብናቆየው ራሱ አይበላሽም። ጨውን ያደረኩበት ጨውን ያው ከቅንጫው ላይም ስለጨመርን ያንን ከግምት ውስጥ በማስገባት ለዚህኛው የሚበቃኝን ያክል ጨው አድርጌያለሁ። ያው ጨው ብዙ ጊዜ ወደ መጨረሻ አካባቢ ነው የምጨምረው እንደዚህ ምግቦች ስሰራ፣ በውስጡ ያለው የአዮዲን ንጥረ ነገር እንዳይጠፋብን ወደ መጨረሻ ብንጨምረው ይመረጣል። አሁን ቅንጫውን ጨመርኩት። ያው ቅንጫው እንደምታዩት በስሎ ስላደረ ፍርፍር ብሏል። ያው ከቸኮላችሁ ወዲያው ማብሰላችሁ ማድረግ ይቻላል። ነገር ግን ቅንጨ ሲቀዘቅዝና በስሎ ሲያድር ወይንም በስሎ ሲውል ጥሩ ነው፣ የተሻለ ነው። ይኸው እንደምታዩት ፍርፍር ያለ ቅንጨ፣ ከለሩ የሚያምር፣ ካሮቱ ለጤናችንም ጥሩ ነው። ለከለሩን የሚያሳምርልናል፣ ጣዕሙንም ቆንጆ ጣዕም ነው የሚሰጠው። ቶፉ ጤናማ ነው፣ ጣዕሙም ልዩ ነው። ሞክሩት ሞክሩትና ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህን ከጨረስኩ በኋላ አሁን ወደ ፍርፍሬ ነው የሚሄደው። የአተር ፍርፍር እዚህ ላይ ቀይ ሽንኩርት፣ ነጭ ሽንኩርት፣ celery የማደርግበት አለው። ቲማቲም፣ fresh ቲማቲም አለኝ። ካሮት እንደዚሁ እንደ ፍቅፍቅ አድርጌ በደቃቃው ያቀረብኩት አለ፣ ደቀቅ ብሎ የተፈቀፈቀ ሽንኩርቱ። ይሄ ሽንኩርት የበሰለ ነው። ከቅንጨው ላይ ሳቁላላ አንዴ አቁላልቼ ስለበሰለ ይሄኛውን ዘይቱን ቅቤ ለምኔ እዚሁ ላይ አደርገዋለሁ። ብዙ ጊዜ ይሄን ዘይት የተነጠረውን ዘይት ስጠቀም ወደኋላ ነው የምጨምረው። በ normal ዘይት ካቁላላሁ በኋላ ነው የምጨምረው። ነገር ግን አሁን ሽንኩርቱ ስለበሰለ ሁሉንም ነገሮች እጨምራቸዋለሁ። ይሄ ቲማቲም ነው፣ fresh ቲማቲም፣ ካሮቱንም ሁሉንም ጨምሬ አንድ ላይ አበስለዋለሁ። ይሄ ካሮት ነው። ካሮት ከለሩን የሚያሳምራል፣ ደግሞ አትክልት ነው፣ ጤናማ ነው። የማይጎዱን ነገሮችን እንደዚህ እየጨማመርን ብንመገባቸው ጥቅም ነው እንጂ ጉዳት የላቸውም። በተለይ አትክልቶች እንደዚህ በጾም ሰዓት የተለያዩ ነገሮችን መሞከሩ አንዱን ከአንዱ ጋር ምግባችን የተሟላ ያደርግልናል። የተለያዩ የምግብ አይነቶችን የያዘ ያደርግልናል። በሌላ መንገድ ደግሞ ለጤናችን የተሟላ ጤነኛ ምግብ ጤናማ ምግብ እናዘጋጃለን። ይሄ ነጭ ሽንኩርትና celery ነው። ያው ነጭ ሽንኩርት ብዙ ጊዜ እንደምላችሁት ነጭ ሽንኩርት ለጤናም ጥሩ ነው፣ ለጣዕምም ምንም ተወዳዳሪ የለውም። እኔ ተፈጭተው ከሚጨመሩ ቅመማ ቅመሞች ከሌሎች የበለጠ ነጭ ሽንኩርትን እመርጣለሁ። በርበሬ ጨመርኩ። በርበሬ እስከሚታሽልኝ ድረስ በደንብ አቁላለዋለሁ። ምክንያቱም ብዙ ቅባት ስለማላበዛበት አብስዬ ነው የምጠቀመው። በርበሬው ትንሽ እስከሚበስል አቁላለዋለሁ። ውሃ በጎን እያሞኩ ነው ምድጃ ላይ። ይህን ሙቅ ውሃ ጠብ እያደረኩ በደንብ እስከሚበስልልኝ ድረስ አቁላለዋለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ሁል ጊዜ ስራዎችን ለምታዩልኝ፣ ለምታበረታቱኝ፣ like፣ comment፣ share ለምታደርጉልኝ ከልብ አመሰግናለሁ። አሁን አተር ነው የጨመርኩት። የበሰለውን አተር ጨምሬዋለሁ። አሁን በደንብ እዚህ ላይ እሽት አደርገዋለሁ። አተሩን ከጨመርን በኋላ በደንብ ማሸት ይኖርብናል። ከሽንኩርቱ፣ ከበርበሬው፣ ከቁሌቱ ጋር በደንብ እንዲዋሃድልን በደንብ እሽት አድርገን ማቁላላት ማሸት ይኖርብናል አንድ ላይ። እንደምታዩት ያምራል። ሙቅ ውሃ እንዲሁ ጣል እያደረግን፣ ትንሽ ጠብ እያደረግን፣ ያው እንዳይረዝም ቪዲዮ ተቆራርጦ ነው የሚመጣው ወደ እናንተ። በመካከል ግን በደንብ ታሽቶ ነው የሚሰራው። በዚህ መልኩ እንደዚህ እያደረግን ጾማችን ሰንበትን ይሄ መጨረሻ እንግዲህ እየሰለስኩት ነው፣ እየከለስኩት ነው። የፈላ ውሃን ያደረግኩበት። ብዙ ጊዜ እንደዚህ ምግቦች ስሰራ እኔ የፈላ ውሃ በጎን አፈላለሁ ውሃና ቀዝቃዛ ውሃ መሰለስ አልወድም። ሙቅ ውሃ ነው የምጨምርበት። እንደ ልምድም ሆኖብኝ ይሆን አላውቅም፣ ግን ደስ ይላል። ጥሩ ነው። ሙቅ ውሃ ስንሰልሰው ጥሩ ነው። ቀዝቃዛ ነገር አምጥቶ ከሞቀው ላይ ከመጨመር ይልቅ እንደዚህ የሞቀውን መጨመሩ። አሁን ጨው አስተካክያለሁ፣ የሚበቃኝን ያክል ጨው አድርጌያለሁ። ከዚህ በኋላ ይሄ ትክትክ ካለልኝ በኋላ ፍርፍሬን እፈረፍራለሁ ማለት ነው። ይኸው እንደምታዩት ነው። ቅባት የለውም፣ ምንም ቅባት አልበዛበትም። ወፈር ያለ ነው፣ ቆንጆ ነው ለፍርፍር። እንደዚህ ወፈር ሲልልን ቆንጆ ነው፣ እንዲጥም ይሆንልናል። እንጀራዬን አቅርቤያለሁ እዚህ ላይ። እንግዲህ እንጀራዬን አስገብቼ ገልበጥ ገልበጥ አድርጌ አዋህዳለሁ ከእንጀራውና ከቁሌቱ ጋር ማለት ነው። ሰንበትን ሰንበት ሰንበት ለማስመሰል እንደዚህ ቁርሳችን እናዘጋጅና ቡናችን አፍልተን ቡና ጠጥታችሁ ቁርስ በልታችሁ እንለያያለን። ይኸው እንግዲህ በዚህ መልኩ አቅርቤዋለሁ። ፍርፍራችንም እንደዚህ ቀርቧል። ቅንጨውም እንደዚህ ቀርቧል። ሞክሩት፣ ትወዱታላችሁ በእርግጠኝነት። ቆንጆ አዘገጃጀት ነው። ቆንጆ ነው። ጥሞን የተመገብነው። ያው ሞክሩትና እዩት። ያው እንደጀመርኩላችሁ እንግዲህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። Share ለምታደርጉልኝ፣ ለምታበረታቱኝ፣ ስራዎችን ለምታዩልኝ ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። እንግዲህ እንደዚህ ቀምሼዋለሁ። እኛ ወደነው ተመግበነዋል። በጣም ቆንጆ ነው፣ ጤናማ ነው። ጥሩ የጾም አማራጭ ይሆናል። የዛሬው ስራ እንግዲህ ይህን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያደርግልን፣ ሕዝባችን ይጠብቅልን። እኛንም በያለንበት መልካም ዕለተ ሰንበት ይሁንልን። በሌላ ስራ እስከምንገናኝ ድረስ like ማድረግ አትርሱ። ሰላም ሁኑልኝ።